ለሁለታችን ይሄኛው ይገባናል ብለን ብዬ አላምንም። ለምንድን ነው የትኛው ነው ትክክለኛ ታሪኩን የሚተርከው ነው ሀሳቡ የኔ ያ ነው። ምክንያቱም አንድ አብርሃም ባለበት ሁኔታ ሁለት ጊዜ መስዋዕትን ለማቅረብ አልወጣም። አንድ ጊዜ እስማኤልን፣ አንድ ጊዜ ይስሐቅን ለማቅረብ አልወጣም። አንድ ሰው ነው ያቀረበው።
ትክክል።
አንድ ሰው ባቀረበበት ሁኔታ ስለዚህ እውነት ይስሐቅ ነው ወይስ እስማኤል ነው ለመስዋዕትነት የቀረበው የሚለውን ለማረጋገጥ የትኛው ነው በትክክል የሚተርከው የሚለውን መጀመሪያ ማረጋገጥ አለብን ብዬ ነው ነው። እስማማናል ሀሳብ?
ሀሳብን አግኝቼዋለሁ። ያው ስልህ ሀሳቡን የመግዛት ያለመግዛት ለሰሚዎቹ እንተወውና እንደ ክርስቲያን እስቲ እኔ አልናገር ከዚህ ውስጥ ልውጣና ክርስቲያን የሆነ ሰው አሁን ወንድማችን መሐመድ በተናገረው ላይ እኔ የተሻለ idea አለኝ፣ ይስሐቅ ነው እስማኤል አይደለም። ምንም እንኳን ታሪካዊ የተጻፈ የ4000 ዓመት ታሪክ ሌላ ነገር ማምጣት ባንችልም at least ግን convince የሚያደርግ idea አለን እንደ ክርስቲያን የሚል ሰው ገብቶ መናገር ይችላል። ክርስቲያን ሰው ካላችሁ ተራ በተራ ወጡና ሄዱ መሰለኝ። ምን ነው?
Biblically አንጻር ችግር የሚለውን።
Okay፣ ክርስቲያኖቹ ወጥተው ሄደዋል። I think ተናደዋል ወይም መሰለኝ እዚህ ውስጥ ያሉ ሰዎች ለምን እንደፈሩ አላውቅም። At least ገብቶ ክርስቲያኖች እኮ at least መጽሐፍ ቅዱስ ይላል ዘፍጥረት ምዕራፍ እንዲህ እንዲህ ብሎ እኮ መጥቀስ ይቻላል። ምን አስፈራ? ለምን ነገር ግን እኔ ትንሽ ልናገር። እንደ ክርስቲያን challenge የሚያደርገኝ የይስሐቅን ታሪክ ከአዲስ ኪዳን ጋር approach አድርጌ convincing የሆነ idea አመጣለሁ። የተስፋ ቃል ሚስቱ ሳራ እንጂ አጋር አይደለችም። አጋር የቤታቸው ሰራተኛ እንደሆነች ነው ክርስትና የሚናገረው መጽሐፍ ቅዱስ። የእናንተ በእናንተ አላውቅም፣ ዘሯም ግብፃዊ፣ ሳራ ግን ከሀገሩ አብራ የወጣች ነች። የተስፋ ቃል ሚስቱ ነች። ከእሷ ልጅ እንደሚወልድ ለአብርሃም ቃል ገባለት። በገባለት ቃል መሰረት ሲጠበቅ የነበረው ልጅ በስተርጅና ወለዱ እና እንደ አይናቸው ብሌን የሚያዩትን የሚወዱትን ልጃቸውን በስንት መከራ ናና እሱን ሰዋልኝ አሉ። አንደኛ የአብርሃም ፍቅር ነው። እስማኤል ከሆነ እንዳውም ሚስት እያለች የቤት ሰራተኛ ጋር ተኝቶ የወለደው ነው የመጣው ልጁ። ኛት አረች ቤታቸው ሰራተኛ ነች። ይሄ ነገር ምን ተብሎ እንደሚታመን አላውቅም። ብትነግረኝ አጋር ሰራተኛ ግብፃዊት ይታመናል?
Sorry፣ ግን ያቋረጥኩ ሀሳብ ላይ ከሆነ እናውራበት።
ያቤጽን አስገባው አንዴ ድምፅ።
ያቤት።
ያቤጽን
እሺ፣ ኃይሉ እንዲሰጣለሁ ቦታውን ትርፍ ቦታ ከሌለ ማለት ነው። በእርግጥ ጥያቄ አላለቀም። ትናንት
ባለ 9 ለምን አታደርገውም? ሀይልሻ ባለ 9 አይሆንም?
እንዴት ነው 9 ማድረግ የሚቻለው?
ለምንድን ነው የማትደማመጡት? እዚህ ጋር ያላችሁት ገቢ ያደረጋችሁት እኮ አንዴ እሺ፣ mute አድርጉ። እያወራ አይደል እንዴ?
እንዴት ነው 9 የሚደረገው? 9 የሚደረገው
እንዴት ነበር የሚደረገው?
መንገድ አለ?
ሀይልሻ አዎ።
እንትን በለው የምታደርገው።
Option ትመርጠው የለ?
እንዲህ አለ።
መውደድ ማታውቂ ከሆነ ልንገረው።
ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እኔ ክርስቲያን ነኝ። ዕቅበተ እምነት ላይ ነው የምሰራው። Anyway አንተ እንዲህ አድርግ። ይሄ የ guest ምልክቷን
ይኸውልህ ከስር እየነገሩክ ነው።
እሺ፣ እንዴት ላድርግ?
የ guest ምልክቷን ንካና እታች ላይ እንትን አለ፣ የ setting ምልክት አለ። እሱን ስትለው option ያመጣል።
Setting.
የ option ምልክት ያመጣል። 6፣ 9
Allow request አለ 9 ምናምን የሚል።
Grid ነው።
ያ በ box ያመጣል።
Grid የሚል ነገር አለ።
በ box ያመጣል።
Grid የሚለውን ነካሁት። Okay፣ grid ን ነካሁት። እሺ።
አዎ፣ እሱን ባለ 9 ነው ነካው።
ምረጠው።
ባለ ስድስቱ ነው ይሄ።
ይሄ ባለ ስድስቱ ነው።
ዘጠኙን አድርጎ።
ቆዩኝ አንዴ። Thank you። አንዴ ታገሱኝ please። Alright፣ ጥሩ። Okay፣ fixed panel፣ fixed፣ okay፣ grid የትኛውን? Okay, I got it. Here you go. I think 9 መሰለኝ አይደል? 9 ነው አሁን።
Okay።
ይበቃል። ይሄን ያህል ሙስሊም በቂ ሙስሊም አለ፣ ክርስቲያን አለ መሰለኝ።
Okay፣ ጥሩ። ዕቅበተ እምነት የሚል ሰው የሆነ ሰው ገብቷል። እንደዛ አይነት ሰው ነበር የፈለግኩት እኔም። አሁን እሺ፣ ተራ በተራ እንድናወራ እስቲ ዕቅበተ እምነቱ አብርሃም ይስሐቅን ስለመሰዋቱ ማስረጃን አምጣና አንድ 3 ደቂቃ አውራና ለሙስሊም ሰው ደግሞ እሰጣለሁ። እየተደማመጥን 5 ደቂቃ አውራ ከፈለግ፣ ከዛ 5 ደቂቃ ድፍን ደግሞ ለአንድ ለተመረጠ ሙስሊም ሰው እሰጣለሁ። ምንድነው ማስረጃ? አንድ ሰው ተነስቶ አንድ ሙስሊም ሰው "I don't believe this" ቢል ምንድን ነው?
ማን ነው?
እስማኤል ነው ቢል ለዕቅበተ እምነት ነኝ ላለው ሰው ነው የሰጠሁት።
እሺ፣ thank you፣ አመሰግናለሁ ወንድም ኃይሉ። መጽሐፍ ቅዱስን ከፍቼ ዘፍጥረት መጽሐፍ ላይ አብርሃም ማንን እንደሰዋ ይናገራል እና ሊሰዋ እንደወሰደ ያንን ክፍል አንብበው። እሺ፣ እንዲህ ይላል። ከቁጥር 3 ጀምሮ ላንብብላችሁ። ዘፍጥረት ምዕራፍ 22 ላይ አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውንም ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ ይላል። አብርሃምም ልጄ ሆይ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። ከዚህ በኋላ ያለውን እንግዲህ አንተም ስለምታውቅ ሌሎቻችሁ time ኤን እንዳልወስድ ገብታችሁ ዘፍጥረት ምዕራፍ 22ን ማንበብ ተገቢ ነው። Anyway፣ በማያሻማ መልኩ ማን ተቀምጧል በዚህ ክፍል ላይ? ይስሐቅና አብርሃም ያንን እንዲሄዱ፣ ወደ ተራራው እንዲሄዱ ሊሰዋው እንደሞከረ ይናገራል። ከዚህ በኋላ ያለው ታሪክ ማለት ነው። አሁን ወንድሜ ደግሞ
3 ደቂቃ አለ። ተመልሰም ስለምትመጣ በ3 ደቂቃ ውስጥ አጭር ነገር አድርግና ተራ በተራ እንድናወራ የሚቀጥለው 5 ደቂቃ ያወራ ትመለሳል። እሰጥሃለሁ። ጥሩ ነው። እሺ።
እሺ፣ እንግዲህ እዚህ ጋር ግልጽ ባለ መልኩ ይስሐቅን ሊሰዋው እንደወሰደ ይናገራል። የተከሰተውን ድርጊቶችን ከዚህ በኋላ ያለውን ማየት ይቻላል። አሁን ደግሞ ይሄንን ታሪክ አይ ይሄ አይደለም፣ ለመሰዋት የሄደው ይስሐቅ ሳይሆን ሌላ አካል ነው የሚል ሰው ልክ እንደዚህ clear በሆነ መልኩ ሃይማኖታዊ መጽሐፍ የሚሆን በ historical የሆነ ነገርም ማምጣት የሚችል ከሆነ በማያሻማ clear በሆነ መልኩ ያቅርብ።
Okay።
ሰጠው ይለሱ።
በጣም አሪፍ። ሰዓት እንደውም ሳትጨርስ ነው ያቆምከው። 1 ደቂቃ ስለሚቀረው 1 2 ደቂቃ ይቀረዋል። ግን እሷን ትንሽዬ ልጨምርበት እኔ። ወንድማችን ያለው ያቤጽ ያለው ዕቅበተ እምነት ነኝ ብሏል። የተረጋገጠ well documented የሆነ ነገር አለን። አሁን ያነበብኩት ክፍል ከዚያ በመነሳት አብርሃም ይስሐቅን ለመስዋዕትነት እንዳቀረበ እርግጠኛ ሆኜ መናገር እችላለሁ። በእናንተ እንዲህ documented የሆነ ነገር አላችሁ ወይ የሚል ነው። ቀጥሎ አንድ ሙስሊም ማን ነው ሁነኛ የሆነ ሰው ገብቶ የሚናገር? ሸምሰዲን ተናገር። ሸምሰዲን ወይስ መሐመድ ከሁለታችሁ?
እኔ ለሳላ ልስጠውና አሕመድ አለ፣ አንድ ወንድሜ አለ ደግሞ ሳላ ከኔ የሚሻል ማለት ነው።
ላስገባው። ሳላ የሚባል አለ። ላስገባው።
አዎ፣ ሳላ comment ላይ አንድ ቁጥር ይጻፍና እሱን አስገባው።
ሳላ request አድርገኝ ሳላ።
ልክ መምህሬ ነው ራሱ።
በጣም አሪፍ። እኔም እንደዛ አይነት ሰው ነው የምፈልገው። ሸምሰዲን በጣም በጣም ጎበዝ ነህ፣ አድናቂ ነኝ። ትንሽ ነገረኛ ነገር ነህ፣ ግን ቀልድ ነው። አይቻለሁ።
ከአንተ ጋር ያለውን አልጨረስም። የሆነ ቀን ግን ትሰጠኛለህ ጊዜ ኢንሻላህ በሰፊው ጠይቃለሁ።
ችግር የለም። ሳላ የት አለ? Request አድርገኝ ሳላ።
ሳላ።
ቶሎ።
ማለት አሁን ባነሳ ሀሳብ ላይ ሳላ እስኪገባ ድረስ ልቀጥልበት።
ቀጥል ቀጥል። ግን ሳላ ደግሞ request ቢያደርገኝ ጥሩ ነበረ።
እሺ፣ እዚህ ጋ ያሉት ቀጥሏ time ኣችንን
ተጠቀሙ፣ ችግር የለም።
ጉዳይ welcome ብያለሁ።
ሲመጣ ሰጠዋለሁ። ቀጥል። እሺ ወይ።
እሺ፣ ምን መሰለ፣ እንትን ላይ እንዴት እዚህ ጋር እያለ እንዴት እስማኤል ነው የሚል ሀሳብ አነሳችሁ ነው። I think 5 ደቂቃ ነው ያለኝ ልጠቀመው። በሱረቱል በቀራ ምዕራፍ 275 ላይ ምን ይለናል? አይሁዶች ወይም ከእነሱ የሆኑ ጭፍሮች የአላህን ቃል የሚሰሙና ከዚያም ከተረዱት በኋላ እነርሱ እያወቁ የሚሆኑ የሚለውጡ ሲሆኑ እያለ ይገልጻቸዋል እነሱን። ስለዚህ directly የሆነ ነገር ተለውጧል ነው። ከዛ ላይ አንደኛው ምንድን ነው ብለን ነው የምናምነው? እስማኤል ለመስዋዕት መቅረቡን ክዶ ይስሐቅ በሚለው ተክቷል ብለን ነው የምናምነው። ያን እስቲ biblically ትንሽ እንየው። ይሄኛውን ምን መሰለ፣ ለዚህኛው proof አድርጎ የመጣው ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 2 ላይ ነው ሀሳቡን ያነሳው። ከዚህ ሁሉ በኋላ እግዚአብሔር ወይም ኤሎሂም አብርሃምን ፈተነው። አብርሃም አለው፣ እርሱም አቤቱ አለሁ አለ። እግዚአብሔር ኤሎሂም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው ይላል። በዚህ ጥቅስ መሰረት እግዚአብሔር አብርሃም እንደፈተነው፣ በዚህ ጥቅስ መሰረት እግዚአብሔር አብርሃም እንደፈተነው ይናገራል። ፈተናው ምንድን ነው ስንል መጀመሪያ ለአብርሃም ቃል የተገባለትን ይስሐቅን ራሱን አብርሃም ልጁን እንዲያርደው ትእዛዝ ተሰጠው፣ ሀሳቡ ማለት ነው። እና ልብ እንድትሉ ፈልገው ምን መሰላችሁ? አብርሃም ልጁ ይስሐቅ እንደማይሞት ቀድሞ ያውቃል። ለምን ሲባል ዘፍጥረት ምዕራፍ 1 ቁጥር 12 ላይ እግዚአብሔር ወይም ኤሎሂም አብርሃምን እንዲህ አለው፣ ስለ ልጁም ሆነ ስለ አገልጋይ ሀሳብ አይግባ፣ ዘር የሚጠራልህ በይስሐቅ በኩል ስለሆነ ሳራ የምትልህን ሁሉ ስማ ብሎታል ቀድሞ። ስለዚህ ዘሩ የሚጠራለት በማን በኩል ነው? በይስሐቅ በኩል ነው። ይሄን እያወቀ ለአብርሃም እውነት ፈተና ነውን ስንል እንዴት ያስኬዳል? ባለን ደቂቃ እንግዲህ ጉዳይዲያም ከቻልክ ጨምርልን። ዘፍጥረት 22:2 ላይ የምትወደውን አንድ ልጅን ይስሐቅ ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋዋለህ ይላል። እግዚአብሔር አብርሃምን ሲያዘው የምትወደውን አንድ ልጅን ይስሐቅ ሰዋው ብሎ ነው። እስቲ በዚህ ጥቅስ ላይ አንድ አራት ጥያቄ እናንሳ። ራሱ Bible ገላጋይ ይሆነን። እስቲ ይስሐቅ ሁለተኛ ልጅ አይደለ እንዴ ነው የሚለው የመጀመሪያው። አዎ፣ ይስሐቅ ሲወለድ የእስማኤል 14 ዓመት ልጅ ነበረ። ዘፍጥረት 16:16 ላይ አጋር እስማኤልን ለአብርሃም በወለደችበት ጊዜ አብርሃም የ86 ዓመት ሰው ነበር ይላል። ዘፍጥረት ምዕራፍ 21 ከቁጥር 15 ላይ አብርሃምም ልጁ ይስሐቅ በተወለደበት ጊዜ 100 ዓመት ዕድሜ ነበር ይላል። ስለዚህ ሁለተኛ ጥያቄያችን የሚሆነው ምንድን ነው? እስማኤል ታዲያ ለአብርሃም ልጁ አይደለምን የሚለው ነው። አይ ያው ሊያውም የበኩር ልጁ እኮ ነው ነው የምንለው። ታዲያ ብቸኛ ልጅ ለምን ተባለ ነው። ዘፍጥረት ምዕራፍ 16 ከቁጥር 15 ላይ ስናየው አጋርም ለአብርሃም ወንድ ልጅ ወለደችለት፣ አብርሃምም አጋር የወለደችለት ልጅ የልጁን ስም እስማኤል ብሎ ጠራው ይላል። የበኩር ልጁን ማለት ነው። ስለዚህ አብርሃም ስንት ልጅ ነው ያለው? ሁለት ልጆች አይደለም ያሉት? ገላትያ 4:22 ላይ ስናየው አንዱ ከባሪያይቱ አንዱ ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና ይላል። ስለዚህ ሁለት ልጆች ነበሩት። ለምን ብቸኛ ልጅን ተባለ? ሊያውም ደግሞ እንደማይሞት የሚያውቀው ልጁን ለምን ተገለጸ ነው። ስለዚህ የሆነ corrupt የተደረገ ነገር አለ የምንለው ለዛ ነው። አራተኛው ጥያቄያችን ምንድን ነው?
አንድ ደቂቃ አንድ ደቂቃ ነው ያለችህ።
እስቲ
ቀጥል። አንድ ደቂቃ።
አራተኛው ጥያቄ ላቅርብና እንቀጥላለን። አራተኛ ጥያቄ ምንድን ነው? አብርሃም እስማኤልን አይወደውም እንዴ ነው? አረ በጭራሽ በጣም ነው የሚወደው እኮ። ይስሐቅን ሲበሰር እንኳን እስማኤልን ብቻ ባርከህ ባኖርክልኝ እያለ ነበር ሲያወራ የነበረው። እንዴት እንደሚወደው እርሱ ብቻ እንደሚበቃው ተናግሮ የለ እንዴ? ዘፍጥረት ምዕራፍ 17 ቁጥር 8 ላይ አብርሃም እግዚአብሔር ኤሎሂምን እስማኤልን ብቻ ባርከህ ባኖርክልኝ አለው ይላል። ሌላ ልጅን እንትን ባለ ጊዜ። እዚህ አሁንም የዘፍጥረት ጸሐፊ ልክ እንደ ቀድሞ ትላልቅ ስህተቶች ሰርቷል ነው። ምንድን ነው ስንል አንደኛ ይስሐቅን የአብርሃም ብቸኛው ልጅ ብሎ አስመስሎ ማቅረቡ ነው። ሁለተኛው ይስሐቅን የበኩር ልጅ አስመስሎ ማቅረቡ ነው። ሶስተኛው ደግሞ አብርሃም ሕግና ስርዓት እንደጣሰ አይነት ሰው አድርጎ ማቅረቡ ነው። አራተኛ ደግሞ አብርሃም እስማኤልን እንደሚጠላው አድርጎ ማቅረቡ ነው። ስለዚህ ኢንሻላህ አሁን ባነሳው ጥቅሶች ላይ እንደማይሞት ራሱ እያወቀ እንደ ፈተና አድርጎ ሊቀረብ ይችላል የሚለው ነው። ኢንሻላህ እዚህ ሀሳብ ላይ አቤጽ መረጃና ማስረጃ ባለው መልኩ holistic ሳይሆን optimistic በሆነ approach መልስን አስቀምጥልኝ። መድረኩ ያንተ ነው።
Okay፣ ከዛ በፊት ቆይ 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 ቆይ፣ መድረክ እኛ ነን የምንሰጠው። እርስ መጽሐፍ ቅዱስ ያነበበ ይመስላል ሳያው፣ ጎበዝ ነው፣ ንግግሩም ጥሩ ነው፣ አመለሸጋም ነው። በመጽሐፍ ቅዱስ ላይ ነው ጥያቄ እያነሳ ያለው። ሲጀመር አለ ሲጀመር ይስሐቅ እንደማይሞት clear ላርግ ነጥዬ ላውጣ ብዬ ነው ጥያቄው። አብርሃምን እግዚአብሔር ዘር በይስሐቅ በኩል ይጠራላል ብሎ ነግሮታል። እንደማይሞት እግዚአብሔር አስቀድሞ ያውቃል። ትንሽ ቆይቶ ደግሞ ናና ሄደህ ግደልልኝ ካለ እግዚአብሔር እንደማይዋሽ ይታወቃል። ነገር እንደማይቀላቅል ግልጽ ነው። ይሄ ነገር ራሱ እዚህ ጋር መፈተን አለበት። ስለዚህ የሆነ የተምታታ ነገር አለ እዚህ ጋር እያለ ነው።
ሁለተኛ ጥያቄ የልጁ ጥያቄ፣ የልጁ ትክክል። ሁለተኛው ጥያቄ ደግሞ እስማኤል ራሱ እስማኤል በፊት ይታይልኝ ብሎት አልነበረም ወይ? ይስሐቅ ትወልዳለህ ባሉ ሶስቱ ሰዎች በመጡ ጊዜ ማለት ነው። እባክህ ተው፣ ቀልዱን ተውና ትወልዳለህ የሚለውን ነገር ተወ። በቃ እስማኤልን ወልጃለሁ፣ በቃ ላልከው ተስፋ ቃል ለማስቀጠያ እስማኤል ይታይልኝ በፊቴ ብሎት አልነበረም ወይ? በሶስተኛ ደረጃ የዚህ ላይ ጥያቄ ምንድን ነው? በኩር ለምን ብሎ አንድያ ልጅስ ብሎ ለምን ጠራው? የበኩር ልጁ እስማኤል እያለ አስፈላጊም ከሆነ ከዛ በኋላ ተወልዶ እሱ እንኳን የቆየ ታሪክ ነው ከኬጡራ የወለደው የበኩር ልጁ እያለ አንድያ ልጅ፣ በዚህ ላይ ደግሞ ታላቁ እያለ በኩር ለምን አለው? ይሄንን ነገር ለሌላ ሰው chance ልስጥ፣ ካልሆነ እኔ መልስለታለሁ ለዚህ ልጅ። ጥያቄው ግን ጥሩ ጥያቄ የጠየቀው የአቤጽ ኃላፊነት የምትወስድ ከሆነ ልስጥ።
እሺ ኃይሉዬ።
ይሰማል፣ yeah ይሰማል። ለምን ban አታረጊም? እየገባሽ ለምን አዎ ጥሩ። አዎ አሁን ልጁ የተናገረው አሁን respectful ጎበዝ ልጅ ነው። አሁን የተናገረው እስካሁን ያወሩት ሙስሊሞችም ክርስቲያኖችም ጥሩ ነው። የሚያስተዳድበን ነገር እዚህ ጋር የሌላ ሰው ሃይማኖት አልነካንም፣ challenge እየተደራረግን ነው። ጥሩ ነው። ስለዚህ አሁን ላይ አቤጽ ልስጥና ሌሎቻችሁ ባካችሁ tap tap አድርጉ። የራሳችንን ሃይማኖት ተቀበሉ የሚል እምነት የለም። 5 ደቂቃ አለ። አሁን ከ1 ሰዓት ከ47 ሆኗል። እኔ ጋ 5 ደቂቃን ተጠቀምና ቶሎ ቶሎ መልሰ የልጁን ጥያቄ መልስለት። በዛው እስማኤል ሳይሆን ይስሐቅ ስለመሆኑ ማስረጃን ትንሽ ጨምርና ወይ Mute, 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 mute።
አመሰግናለሁ። ሌሎቻችሁ mute አድርጉልኝ please። ልቀጥል?
ቀጥል ቀጥል።
እሺ፣ ወንድማችን መጽሐፍ ቅዱስን ወይንም መጽሐፍ ቅዱስ ስለምን እንደሚናገርም የተረዳው አይመስለኝም። ወይንም ደግሞ ይስሐቅ ብቻ አይደለም፣ ስለ እስማኤልም የተናገረው ነገር አለ። ለምሳሌ ዘፍጥረት ምዕራፍ 17 ቁጥር 20 ላይ እንዲህ ይላል፣ ስለ ኢስማኤል ሰምቼሃለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ ይላል። Which means ይህንን ጥያቄ ለእሱ ላቀብለው፣ ይስሐቅ እንደማይሞት ካወቀ ብሎ ይህንን ነገር ሲያስቀምጥ ነበር። ለአብርሃም እኮ ስለ እስማኤልም እንደሚያበዛው እንዲሁ ተናግሯል። ታዲያ እስማኤል እንኳን ቢሆን ምኑን ፈተና ሆነ የሚል ጥያቄ ራስን መርምረው ወንድሜ። ሌላው ደግሞ ለምንድን ነው የበኩር mute አድርጉልኝ። ይሰማል ድምፄ?
ቀጥል።
እሺ፣ አብርሃምን ስለ ይስሐቅ ያነሳቸው point ኦች አሉ። አብርሃም ይስሐቅ እንደማይሞት ያውቃል።
ወንድሜ ኃይልሻ እኔን አውርደኝ። ቅድም አስገባት ሮሂ ሊልክ ነው የገባሁት guest ላኩት። ኃይልሻ እኔን ያውርደኝ። አቤት ይቅርታ፣ በጣም ሌላ ሰው አስገባ። ኃይልሻዬ ሮሂን አስገባት ድልክ ነበር ቅድም።
Mute ነህ ኃይልሻ፣ mute ነህ። ድምፅ mute ነው። ነክተኸው ይሆናል። Mute ነህ ኃይልሻ።
ኃይሉ እያወራ ከሆነ እያልከ ያለው ምንም አይሰማም።
እሺ፣ እኔ ልቀጥል። የእኔ ድምፅ ይሰማል?
ይሰማል። I think ሀሳቡ የተበታተነ ስለመሰለኝ ነው እና directly አሁን ጀምርና እኔ ሊያዝልህ ኃይሉ ስላልተመቸው እኔ ይዝልሃለሁ። በሀቀኝነት ቀጥል።
እሺ፣ ደቂቃዬን ትይዙልኛላችሁ ዳግም?
ይዤልሃለሁ።
ያወራውን። እሺ፣ እንግዲህ።
ተመልከት። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መግቢያ እስከ ፀሐይ መጥለቂያ በእጃቸው ላከ ይላል። ይሄ እግዚአብሔር ቃል ነው።
እኔ እንጃ፣ ካላነበብኩት እኔ ይሄ ነው ይሄ ነው ብዬ።